ተኩላውና ትንሽዬዋ ባለቀይ ካባ ልጅ። ከዕለታት አንድ ቀን አንድ ትንሽዬ ልጅ በአንድ ትልቅዬ ጫካ አጠገብ የሚገኝ መንደር ውስጥ ትኖር ነበር። አያትየዋም በጣም የሚያምር ቀይ ካባ ሰጥተዋት ነበር። ያንን ቀይ ካባ በጣም ስለምትወደው ሁል ጊዜ ታደርገው ነበር። የአካባቢው ሰዎችም ባለቀይ ካባዋ ትንሽዬ ልጅ እያሉ ይጠሯት ነበር። አንድ ቀን እናትየዋ ጠርታት እንደዚህ አለቻት። አያትሽ በጣም ታማለች፣ እናም ምግብና ፍራፍሬ ውሰጅላት። አደራሽን ልጄ፣ በመንገድሽ ላይ የማታውቂውን ሰው እንዳታዋሪ እሺ አለቻት። ትንሽየዋ ባለቀይ ካባ ልጅ ለእናትየዋ ቃል ገብታ ጉዞዋን ጀመረች። በዛ ጫካ ውስጥ አንድ ተንኮለኛ ተኩላ በጣም ርቦት ሆዱ እየጮኸ ነበረ። ባለቀይ ካባዋን ትንሽዬ ልጅም ሲያይ እችን ልጅ ቀረጣጥፌ ብበላት በጣም ትጣፍጠኛለች ብሎ በውስጡ አሰበ። ከዛም ወደ ትንሽየዋ ልጅ በመጠጋት ጥሩ ለመምሰል በመሞከር ማዋራት ጀመረ። እንደምን አደርሽ አንቺ ትንሽዬ ልጅ፣ ወዴት እየሄድሽ ነው? አላት ተኩላው። ትንሽየዋ ባለቀይ ካባ ልጅ እናትየዋ ያለቻትን ነገር ረስታ አያቴ ጋ እየሄድኩ ነው አለችው። ተኩላውም ተንኮል በማሰብ አያትሽ እዚህ አካባቢ ነው እንዴ የምትኖረው ብሎ ጠየቃት። ባለቀይ ካባውም ልጅ በትህትና አዎ፣ አያቴ የምትኖረው ከትላልቆቹ ዛፎች ጀርባ ያለው ጎጆ ቤት ውስጥ ነው በማለት በትህትና መለሰችለት። ታዲያ በእጅሽ የያዝሽው ነገር ምንድን ነው ብሎ ጠየቃት። አያቴ በጣም ስላመማት ዳቦና ፍራፍሬ ነው የያዝኩት አለችው። ኦ አንቺ በጣም ጥሩ ልጅ ነሽ በማለት አሞካሻት። ተኩላውም ይህን ሲሰማ የሆነ ተንኮል ሐሳብ መጣለት። ለምን ታዲያ ከዚህ ጫካ ለአያትሽ አበቦች አትወስጅላትም አላት። ባለቀይ ካባዋ ትንሽዬ ልጅም ለአያቷ አበባ መቁረጥ ጀመረች። በዚህም ጊዜም ተኩላው እየሮጠ ወደ አያትየዋ ቤት ሄደ። እዛም ሲደርስ ቤቱን አንኳኳ። አያትየዋም ማነው አለች። ተኩላውም ድምፁን በማለስለስ እኔ ነኝ፣ ባለቀይ ካባዋ ልጅ ነኝ አለ። ከዚያም የአያትየዋን ቤት በሩን በርግዶ ገባ። አያትየዋም ተኩላውን ስታየው በጣም ደነገጠች። ተኩላውም በመስገብገብ አያትየዋን ባንዴ ዋጥ አደረጋት። ከዚያም ሆዱ በጣም ተቆዝሮ የአያትየውን የሌሊት ልብስና ቆብ አድርጎ አልጋ ውስጥ ገብቶ ተኛ። ከትንሽ ቆይታ በኋላም ባለቀይ ካባዋ ትንሽዬ ልጅ መጣች። የአያትየዋ ሆድ ተቆዝሮ አየች። ግራ በመጋባትም አያቴ ምን ሆነሽ ነው ሆድሽ ያበጠው አለች። ተኩላውም የአያቷን ድምፅ በማስመሰል እንደዚህ አላት። ጥሩ ምግብ አልበላውም፣ ሆዴን በጣም አሞኛል አላት። ባለቀይ ካባዋም ልጅ ቀጥላም ጠየቀች። አያቴ ምን ሆነሽ ነው እንደዚህ አይኖችሽ የፈጠጠው አለቻት። ተኩላውም አንቺን በደንብ እንዳይሽ ነዋ ብሎ መለሰላት። ባለቀይ ካባዋ ልጅ በጣም ደንግጣ ነበርና አያቴ ምን ሆነሽ ነው እንደዚህ ጆሮሽ ትላልቅ የሆነው ብላ ጠየቀቻት። አንቺን በደንብ እንድሰማሽ ነዋ አላት። ትንሽየዋ ባለቀይ ካባ ልጅም ጥያቄዋን ቀጠለች። አያቴ ምን ሆነሽ ነው እንደዚህ ጥርሶችሽ የሾሉት አለቻት። አንቺም በደንብ ቅርጥፍጥፍ አርጌ ልበላሽ ነዋ በማለት ተኩላው ዘሎ ትንሽየዋ ባለቀይ ካባ ልጅ ሊበላት ሲል ትንሽየዋ ልጅ በመደንገጥ ቤቱን በጩኸት አቀለጠችው። በቤታቸው በኩል ሲያልፍ የነበረ አንድ ዛፍ ቆራጭ ጩኸቷን ሰምቶ በፍጥነት በመምጣት ትንሽየዋን ልጅና አያትየዋን አዳናቸው። ተኩላው አያትየዋን በመስገብገብ ሳያኝክ ስለዋጣት በሕይወት ተረፈች። ከዛን ቀን በኋላ ትንሽየዋ ባለቀይ ካባ ልጅ ዝም ብላ ከማታውቀው ሰው ጋር ማውራት አቆመች። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ተረት ይዤላችሁ እስከምመጣ ድረስ ደህና ሁኑ ልጆች።